በመቀሌ ጥብቅ ፍተሻ ተጀመረ። ህወሓትን በመቃወም ራሱን የትግራይ የሰላም ኃይል ወይም ነፃ መሬት ትግራይ TPF ብሎ የሚጠራውና በመቀሌ ከተማ ውስጥ በህቡዕ እንቅስቃሴ እያደረገ መሆኑን የገለጸው ቡድን ከቀናት በፊት በመቀሌ በራሪ ወረቀቶችን በመበተን ለመላው የመቀሌ ወጣቶችና ለትግራይ ሰራዊት አባላት ትግሉን እንዲያቀጣጥሉና እንዲቀላቀሉ አስቸኳይ ጥሪ ማቅረቡ ይታወሳል። ይህንን ተከትሎ በመቀሌ ከተማ በተለይም በመግቢያ በሮችና ኬላዎች ላይ ዛሬ ከሰዓት በኋላ ጀምሮ በክልሉ ፖሊስ ጥብቅ ፍተሻ እየተደረገ መሆኑ የደረሱን መረጃ ያመላክታል ይላል አዲስ ነገር። ሰላም ጤና ይስጥልን የተከበራችሁ የጉባኤ ኢትዮጵያ ቤተሰቦች፣ ፊት ለፊት መምጣት ላይ ኔትወርክ ቢያስቸግረንም በድምፅ በዚህ መልኩ ዜናዎችን እናቀርባለን። አብራችሁን ቆዩ። ባለፉት 2 ዓመታት ብቻ ከትግራይ ክልል 60 ሺህ ወጣቶች መሰደዳቸው ተሰማ። የትግራዩን ጦርነት ተከትሎ በክልሉ በተፈጠረው የከፋ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ሁኔታ በርካታ የትግራይ ወጣቶች ወደ ስደት እያመሩ መሆኑ ይገለጣል። ህጋዊ ባልሆነ መንገድ ከትግራይ የተለያዩ አካባቢዎች ወደ አረብ ሀገራት እንዲሁም በሊቢያ በኩል ወደሚደረገው ስደት የሚያመሩ ወጣቶች ቁጥር ከፍተኛ መሆኑን የሚገልጸው የትግራይ ወጣቶች ጉዳይ ቢሮ በዚሁ ሂደት በሚፈጠሩ አደጋዎችም በሺዎች የሚቆጠሩ መነሻቸውን ትግራይ ያደረጉ ወጣቶች ለሞት እየተጋለጡ መሆኑን በጥናት ማረጋገጡን አስታውቋል። ከቢሮው የተገኘ መረጃ ባለፈው ዓመትና በያዝነው 2017 ዓ.ም ቢያንስ 60 ሺህ የሚሆኑ ወጣቶች ከክልሉ ተነስተው ወደ አረብ ሀገራት እንዲሁም ወደ ሊቢያ ማምራታቸውን ያመላክታል። ከነዚህ መካከል 2000 የሚሆኑ ወጣቶች በስደት በሚያጋጥሙ መጥፎ ሁኔታዎች መሞታቸው መረጋገጡን የትግራይ ወጣቶች ጉዳይ ቢሮ አስታውቋል። የትግራይ ወጣቶች ቢሮ ኃላፊ አቶ ሀዱሽ ሰባግዳስ ለዶይቼ ቬለ እንዳሉት በተደረገው ጥናት መሰረት 32 ሺህ የሚሆኑ ወጣቶች ባለፈው ዓመት፣ በያዝነው ዓመት ደግሞ 28 ሺህ የሚሆኑ ወጣቶች መደበኛና ህጋዊ ባልሆነ መንገድ ከትግራይ በመነሳት ተሰደዋል ብሏል። ኃላፊው ይህ ቁጥር በጥናት የተረጋገጠ እንጂ መረጃቸው ያልተገኘ በርካታ ወጣቶች መሰደዳቸውን መገንዘብ ይቻላል ብሏል። አቶ ሀይሽ ስባጋደስ በስደት በተደጋጋሚ በሚከሰቱ አደጋዎች ምክንያት 2000 የሚሆኑ ወጣቶች ህይወታቸውን ማጣታቸውን አረጋግጠናል ሲሉ አክለው ገልጠዋል። ቢሮው ያደረገው ጥናት ሁሉንም የትግራይ አካባቢዎች ያላካተተ እንዲሁም የመረጃዎች እጥረት ያሉበት በመሆኑ የህገ ወጥ ስደቱና ሞት መጠኑ ከተጠቀሰው ሊበልጥ ይችላልም ተብሏል። የትግራይ ወጣቶች ቢሮ ኃላፊ አቶ ሀይሽ ስባጋዲያስ ለወጣቶች ስደት ስራ አጥነት የመጀመሪያው ምክንያት ነው፣ ፖለቲካዊ አለመረጋጋት ደግሞ በሁለተኝነት እንደሚጠቀስ ገልጧል። ከዚህ በተጨማሪ የደላሎች ማታለያዎች እንዲሁም ሌሎች ምክንያቶች ወጣቶችን ለስደት እየገፉ እንዳሉ ተመላክቷል። ከጦርነቱ በኋላ የተለየ ትኩረት በመስጠት በወጣቶች ስራ ፈጠራ እንዲሁም ሌሎች ተስፋ በሚሰጡ ሁኔታዎች ላይ መስራት አለመቻሉና ፍልሰቱ እንዲባባስ እንዳደረገውም ተገልጧል። የትግራይ ወጣቶች ጉዳይ ቢሮ ኃላፊ አቶ ሀይሽ ስባጋደስ ችግሩን ለመፍታት ከፌዴራል መንግስትና ዓለም አቀፍ ተቋማት ድጋፍ እንደሚጠበቅ ያነሳሉ ሲል DW ዘግቦታል። በትግራይ ቆይተናል። በትግራይ ድርቅ ባስከተለው ረሃብ 22 ሰዎች እንዲሁም በሺዎች የሚቆጠሩ እንስሳት መሞታቸው ተገለጠ። በትግራይ ክልል ቆላ ተንቤን ወረዳ የአቄር ቀበሌ ድርቅ ባስከተለው ረሃብ ከግንቦት ወር በኋላ 22 ሰዎች መሞታቸው ተገልጧል። በቀጣይ ሳምንታት እርዳታ የማይደርስ ከሆነ በሺዎች የሚቆጠሩ ሰዎች ሊያልቁ እንደሚችሉ የቆላ ተንቤን ወረዳ የኢኮኖሚ ዘርፍ ኃላፊ አቶ ጎይቶም ገብረ ሐዋርያ ለቢቢሲ ተናግሯል። ከሰዎች በተጨማሪ በአስር ሺዎች የሚቆጠሩ እንስሳት መሞታቸውን ላለፈው ጨምረው አስታውቋል። 108 ሺህ አካባቢ ነዋሪዎች ካሏት የቆላ ተንቤን ወረዳ ድርቅ ባስከተለው ረሃብ በከፋ ሁኔታ የተጠቃችው 4112 ነዋሪዎች ያሏት ያቄር የተሰኘችው ቀበሌ ናት ተብሏል። ወረዳው በፊትም ቢሆን ድርቅ የሚያጠቃው አካባቢ ቢሆንም በዘንድሮ ክረምት በተለየ መልኩ ዝናብ ባለመዝነቡ የተዘሩ ሰብሎችም ለመብቀል ባለመቻላቸው የድርቁ መንስኤ እንደሆነም አቶ ጎይቶም አስረድተዋል። የሀገራዊ ምክክር ኮሚሽን በትግራይ ክልል በነበረው ውይይት ላይ ከሁለት ፓርቲዎች ውጪ ሁሉም ፓርቲዎች መሳተፋቸውን ገለጠ። የኢትዮጵያ ሀገራዊ ምክክር ኮሚሽን በትግራይ ክልል ባካሄደው ውይይት ላይ ከሁለት ፓርቲዎች በስተቀር ሁሉም በክልሉ የሚንቀሳቀሱ የፖለቲካ ፓርቲዎች መሳተፋቸውን አስታውቋል። ኮሚሽኑ በትግራይ ክልል ምክክር ለመጀመር የሚያስችል ውጤታማ ውይይት መደረጉን በዛሬው ዕለት በሰጠው መግለጫ ላይ የገለጸ ሲሆን የትግራይ ክልል ጊዜያዊ አስተዳደር የሀገራዊ ምክክር ስራውን በበጎ እንደሚመለከተው አስታውቋልም ብሏል።
በመግለጫውም በትግራይ አጀንዳ ማሰባሰብ የሚያስችል ስራ ለመስራት የተለያዩ ጥረቶች ሲያደርግ ቆይቶ ሐምሌ 22 ቀን ለመጀመሪያ ጊዜ በትግራይ በመገኘት ውይይት ማካሄዱን የኮሚሽኑ ቃል አቀባይ ጥበብ ታደሰ ተናግረዋል። ኮሚሽኑ በትግራይ ከጊዜያዊ አስተዳደር፣ ከፓርቲዎች፣ ከሲቪል ማህበረሰብ ድርጅቶች ጋር ውይይት ማካሄዱንም ገልጧል። በውይይት ወቅት በርካታ ጉዳዮች ከተሳታፊዎች መነሳታቸውን የገለጹት ቃል አቀባዩ የፕሪቶሪያው የሰላም ስምምነት እንዲፈጸም፣ ተፈናቃዮች ወደ ቀያቸው እንዲመለሱ፣ የትግራይ ግዛታዊ አንድነት እንዲመለስ እንዲሁም በትግራይ ከጦርነቱ በፊት ወደ ነበረበት ህገ መንግስታዊ ስርዓት እንድትመለስ የሚሉ ጥያቄዎች ተነስተዋልም ብለዋል። ከዚህ በተጨማሪም በአሁኑ እያንዣበበ ያለው የጦርነት ሁኔታ መፍትሄ እንዲበጅለትም ከጠየቁ ጉዳዮች መካከል እንደሚገኝበትም አንስተዋል። ይሁን እንጂ በትግራይ በኩል የቀረቡት እነዚህ ሁኔታዎች ምክክር ለማካሄድ ቅድመ ሁኔታዎች አይደሉም ያሉት የኮሚሽኑ ቃል አቀባይ ለምክክር ምንም አይነት ቅድመ ሁኔታ አያስፈልገውም ብለዋል። ኮሚሽኑም የትግራይ ክልል ጊዜያዊ አስተዳደር የሀገራዊ ምክክር ስራውን በበጎ ይመለከተዋል ሲሉ ቃል አቀባዩ ተናግሯል። አሃዱም በትግራይ በነበረው ውይይት ምን ያክል የፖለቲካ ፓርቲዎች ተሳትፏል ሲል የኮሚሽኑን ቃል አቀባይ ሲጠይቅ ቃል አቀባዩ አቶ ጥበቡ ታደሰ በሰጡት ምላሽ በትግራይ ክልል በነበረው ውይይት ከሁለት የፖለቲካ ፓርቲዎች ማለትም ከአረና ሉዓላዊ ፓርቲ እና ውድብ ናጽናት ትግራይ ውጭ በትግራይ የሚንቀሳቀሱ ፓርቲዎች መሳተፋቸውን ገልጧል። ቃል አቀባዩ ይህንን ይበሉ እንጂ ባይቶና፣ አባይ ፓርቲና ሳልሳይ ወያኔ ትግራይን የመሰሉ ፓርቲዎችም በመቀሌ በነበረው ውይይት ላይ አለመሳተፋቸውን አሃዱ ከዚህ ቀደም መዘገቡ ይታወሳል። የሀገራዊ ምክክር ኮሚሽን የተለያዩ ግብዓቶችን በመውሰድ ተከታታይነት ያለው ውይይት በማድረግ በትግራይ የአጀንዳ ማሰባሰብ ሂደቱን ለማከናወን አጠናክሮ ይቀጥላልም ተብሏል። ኮሚሽኑ በዛሬው መግለጫው በትግራይ ክልል ወደ ኃይል አማራጭ የሚሄዱ አካላቶች ከድርጊቶቻቸው እንዲቆጠቡ ሲል ጥሪ አቅርቧል። በመግለጫው የዲያስፖራ አጀንዳ ማሰባሰብ ስራው መቀጠሉ የተነገረ ሲሆን በነገው ዕለት በደቡብ አፍሪካ የአጀንዳ ማሰባሰብ ስራ እንደሚካሄድም ተገልጧል ሲል አሃዱ ዘግቧል። በሲዳማና ኦሮሚያ ድንበር አካባቢ የተከሰተው አለመግባባት የከፋ ጉዳት ሳይደርስ መቆጣጠር መቻሉን የሲዳማ ክልል ሰላምና ጸጥታ ቢሮ ገለጠ። በሲዳማና ኦሮሚያ ድንበር አካባቢ የተከሰተው አለመግባባት የከፋ ጉዳት ሳያደርስ መቆጣጠር መቻሉን የሲዳማ ክልል ሰላምና ጸጥታ ቢሮ ዛሬ ገልጧል። የቢሮ ኃላፊው አቶ ዳዊት ዳንጊሶ እንደገለጹት በምስራቃዊ ሲዳማ ዞን በበንሳና በቡራ ወረዳዎች እንዲሁም በኦሮሚያ ክልል አርሲ ዞን በኮኮሳና ላንሳቦ ወረዳዎች አካባቢ በጥቂት ግለሰቦች መካከል አለመግባባት መፈጠሩና የከፋ ጉዳት ሳይደርስ መቆጣጠር መቻሉን ገልጧል። አለመግባባቱ በጥቂት ግለሰቦች መካከል የተፈጠረ ክስተት መሆኑንም ነው ኃላፊው የተናገሩት። አለመግባባት ሊከሰት የሚችል ጉዳይ መሆኑን የገለጹት የቢሮ ኃላፊው የተፈጠረውን ክስተት የሲዳማና የኦሮሚያ ክልል የዞንና የወረዳ አመራሮች ሁለቱን ወገኖች በማነጋገር በእርቅ ለመፍታት በትኩረት በመስራት ላይ እንደሚገኙ ገልጧል። በተያያዘም DW Amharic ከጉዳዩ ጋር አያይዞ ያሰራጨው ዘገባ ተአማኒነት የጎደለውና የሚዲያ ስነ ምግባርን የጣሰ መሆኑን እንዲሁም ሕዝብን ከሕዝብ ጋር የሚያጋጭ ስለሆነ ከድርጊቱ ሊቆጠብ ይገባል DW ተብሏል። የኢትዮጵያ ኤሌክትሪክ ኃይል በተጠናቀቀው በጀት ዓመት ካመነጨሁት ኃይል 33.2% የተገኘው ከህዳሴው ግድብ ነው አለ። በበጀት ዓመቱ ከተገኘው ኃይል 93% ለሀገር ውስጥ ፍጆታ፣ የተቀረው 7% ደግሞ ለውጭ ሀገራት የተሸጠ መሆኑንም ተናግሯል። ተቋሙ ይህንን ያለው የ2017 በጀት ዓመት አፈጻጸሙ እና የ2018 በጀት ዓመት እቅዱን በተመለከተ ለጋዜጠኞች በሰጠው መግለጫው ላይ ነው። በተጠናቀቀው በጀት ዓመት 29,480 ጊጋዋት ሰዓት የኤሌክትሪክ ኃይል ማመንጨቱ ተናግሯል። ይህም ካቀድኩት በላይ ነው ያለው ተቋሙ በበጀት ዓመቱ 25423 ጊጋዋት ሰዓት የማምረት እቅድ ነው የነበረኝ ብሏል። ከኃይል ሽያጩ 75.4 ቢሊዮን ብር ገቢ ማግኘቱን የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻ ተናግሯል። ከመነጨው ኃይልም 33.2% የተገኘው ከህዳሴው ግድብ መሆኑን ያብራሩት ዋና ስራ አስፈጻሚው ኢንጂነር አሸብር ባልቻ 93% የመነጨው ኃይል ለሀገር ውስጥ ፍጆታ፣ የተቀረው 7% ደግሞ ለውጭ ሀገራት የተሸጠ ነውም ብለዋል። ለሀገር ውስጥ ከቀረበው 93% ኃይል 60% ለኢትዮጵያ ኤሌክትሪክ አገልግሎት የተሸጠ፣ 27% ለ data mining እና 6% ደግሞ ለኢንዱስትሪዎች የተሸጠ መሆኑም ተቋሙ ተናግሯል። ከአጠቃላይ የመነጨ ኃይል 7% ለውጭ ሽያጭ መቅረቡን ያስረዱት ኃላፊው ለውጭ ሀገራት በሽያጭ ከቀረበ 5% ለኬንያ እና 2% ለጅቡቲ እንደተሸጠ ተናግሯል። በሌላ በኩል የኢትዮጵያ ኤሌክትሪክ ኃይል በተጠናቀቀው በጀት ዓመት ችግር ሆኖብኛል ስላላቸው ጉዳዮች አንስቷል።
የመሰረተ ልማት ስርቆት ሲፈትነኝም ቆይቷል ያለው ተቋሙ በ43 የኃይል ማስተላለፊያ መስመሮች ላይ በተፈጸመ ስርቆት ምክንያት ከፍተኛ ኪሳራ ደርሶብኛልም ብሏል። በሀገሪቱ የተለያዩ አካባቢዎች ያለው የሰላም እጦት እንደ ልብ ስራዎችን ተዘዋውሬ መስራት እንዳልችልም ያደረገኝ ሌላኛው ችግር ነው ሲልም ተቋሙ ተናግሯል ሲል ሸገር ኤፍኤም ዘግቧል። የኢትዮጵያ ጦር ለሶማሊያ ወታደሮች ሰጠ የተባለው ማስጠንቀቂያ ምንድን ነው ሲባል፣ በሶማሊያ ጌዶ ክልል የሚገኘው የኢትዮጵያ ሰራዊት የሶማሊያ ፌዴራል መንግስት ወታደሮች በቅርቡ ከያዙት የድንበር ከተማ በለድ ሀዋ በ3 ቀን ውስጥ ለቀው እንዲወጡ ለሀገር ሽማግሌዎች መናገራቸው ነው የተገለጠው። ከተማዋ በለድ ሀዋ ቁልፍ የሶማሊያ የድንበር ከተማ ስትሆን ኢትዮጵያና ኬንያን የምታዋስና የኢትዮጵያ ሰራዊት የሚገኝባት ነችም ተብሏል። ባለፉት ሳምንታት የሶማሊያ የከፊል ራስ ገዝ ክልል ጁባላንድ ታጣቂዎችና የሶማሊያ ፌዴራል መንግስት ወታደሮች በአካባቢው ውጊያ አካሂደው የሶማሊያ መንግስት ባለፈው ቅዳሜ ሐምሌ 24 ቀን 2017 ዓ.ም ከተማዋን በቁጥጥር ስር አውሏል። ከፍተኛ የኢትዮጵያ ወታደራዊ መኮንኖች ከሶማሊያ የጎሳ መሪዎች ጋር በዶሎ ከተማ መነጋገራቸውንና የሶማሊያ ፌዴራል መንግስቱ ወታደሮች ከበለድ ሀዋ በ3 ቀን ውስጥ ለቀው እንዲወጡ ማዘዛቸውን የሀገር ሽማግሌዎች ለቢቢሲ ሶማልኛ ተናግረዋል። በሶማሊያ የፌዴራል መንግስት የጌዶ አስተዳዳሪ የሆኑት አብደላሂ አብዲ ጃማ ሽምቢር በዶሎ የሚገኘው የኢትዮጵያ ሰራዊት በበለድ ሀዋ የሚገኘውን የሶማሊያ መንግስት ኃይል በ3 ቀናት ውስጥ ለቆ እንዲወጣ በአገር ሽማግሌዎች እንደተናገራቸውም ገልጧል። የጌዶ አስተዳዳሪ አብዱላሂ አብዲ ጃማ ከፌዴራል መንግስቱ ጋር በጥምረት የሚሰራ ሲሆን ከኢትዮጵያ ሰራዊት በኩል ተላለፈ በተባለው ትዕዛዝ ምክንያት ከበለድ ሀዋ የሚወጣ የፌዴራል ጦር የለም ሲል ምላሽ ሰጥቷል ተብሏል። የሱዳን ጦር በሱዳን ዳርፉር በኒያላ አየር ማረፊያ ሲያርፍ የነበረ የተባበሩት አረብ ኤሚሬትስ አውሮፕላን ላይ ጥቃት መሰንዘሩ ተሰማ። የሱዳን ጦር የተባበሩት አረብ ኤሚሬቶች አውሮፕላን በዳርፉር ግዛት ስትራቴጂካዊ ኒያላ ከተማ ሲያርፍ ኢላማ አድርጓል ሲል የሱዳን ቴሌቪዥን ዘግቧል። አውሮፕላኑ የኮሎምቢያ ቅጥረኛ ተዋጊዎችን ይዞ እንደነበርና ሲያርፍ በትናንትናው ዕለት August 6 25 በሱዳን ጦር ጥቃት እንደደረሰበት ዘገባው ጠቅሷል። በጥቃቱ ከ40 በላይ የኮሎምቢያ ቅጥረኛ ወታደሮች or Colombian mercenaries መሞታቸውን ዘገባው ጠቅሷል። ኒያላ አየር ማረፊያ በጀነራል ሐምዳን ደጋሎ በሚመራው የሱዳን ፈጥኖ ደራሽ ጦር ቁጥጥር ስርም ይገኛል። የሱዳን ጦር አረብ ኤሚሬትስ ለሱዳን ፈጥኖ ደራሽ ጦር ድጋፍ ታደርጋለች ብሎ ያምናል ሲል አዩ ዘሀበሻ ነው የዘገበው። በመጨረሻም ከሚኒስቴር መስሪያ ቤቱ እውቅና ውጭ ነው የተባለ ዘገባ እናያለን። ቢቢሲ አማርኛ ከናይሮቢ አዲስ አበባ በአውቶቡስ የህዝብ ትራንስፖርት ተጀመረ በሚል ያሰራጨው ዘገባ ከሚኒስቴር መስሪያ ቤቱ እውቅና ውጭ ነው ተባለ። ቢቢሲ አማርኛ በድረገጹ አቢሲኒያ Luxury Coach የተሰኘ የትራንስፖርት አገልግሎት አቅራቢ ድርጅት ከኬንያ ዋና ከተማ ናይሮቢ ወደ አዲስ አበባ በአውቶቡስ ተጓዦችን ማመላለስ መጀመሩን አስታወቀ ሲል ዘግቦ ይህንን መረጃ ከሚኒስቴር መስሪያ ቤቱ ህጋዊነቱን ሳያረጋግጡ ሌሎች ሚዲያዎች አሰራጭተውታል ተብሏል። ሆኖም ይህንን ጉዳይ በሀገሪቱ የትራንስፖርትና ሎጂስቲክስ ጉዳዮች ላይ በአዋጅ ኃላፊነት የሰጠው ሚኒስቴር መስሪያ ቤታችን የማያውቀው መሆኑን በአክብሮት እንገልጣለን ተብሏል። እንደ ሀገር በ2018 በጀት ዓመት በሁለቱ ሀገራት መካከል ትስስር ለመፍጠር ይህንን አገልግሎት ለመጀመር እቅድ የተያዘ ቢሆንም ሂደቱ በሁለቱ ሀገራት መካከል የትብብር ስምምነት መፈራረም፣ ታሪፍ በጋራ መወሰንና ሌሎችም የዲፕሎማሲ ጉዳዮችን የሚፈልግ በመሆኑ ከሚመለከታቸው መንግስታዊ መስሪያ ቤቶች ጋር በመተባበር የሚሰራበት መሆኑን በአክብሮት እንገልጣለን ሲል የትራንስፖርትና ሎጂስቲክስ ሚኒስቴር የዘገባውን ሐሰትነት በማረጋገጥ አውጥቷል። የተከበራችሁ የጉባኤ ኢትዮጵያ ቤተሰቦች፣ ይህን ምዕራፍ በዚህ እንዘጋለን። አብራችሁን ስለነበራችሁ እያመሰገን ጉባኤ ኢትዮጵያን አበረታቱ በምትችሉት ሁሉ። እውነትን እንደወረደ እንዘግባለን። በሚበጀው ለሀገራችንም ለራሳችንም በሚጠቅመን መልኩ ዜናዎችንም ሆነ መረጃዎችን መመንዘርን እንልመድ። ኢትዮጵያ በድል ትቀጥላለች። ባንዳና ጽንፈኞች ዘረኞችን ሁሉ ትቀብራለች። ድሉ ይቀጥላል። መልካም ጊዜ።